እሺ፣ ቢስሚላህ الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الأمين وعلى آله وصحبه والتابعين። አሁን ባጭሩ ያው ለወንድማችን ለኡስታዝ አብዱልመጂድ ለማሳወቅ የፈለግነው ከአሁን ቀደም ያው በተነጋገርነው መሰረት እህቶቻችን ከተለያየ አካባቢ እንቅስቃሴ ጀምረዋል። ያው እነሱ ሁልጊዜ ያው ሮሮዎች ስለሆኑ ብዙ ይሰማቸዋል። ግን ነገሩ አካሄዱ ያው ጥሩ ስላልመሰለን ባለቤት ይኑረው ይሄ ነገር፣ ሁሉም በየበኩሉ የቻለውን ማድረግ ያለ ነው። ግን ባለቤት ሲኖረው መስኡል ሲኖር አስፈላጊ ነው በሚል በዚህ ተስማምተን ያው በዛሬው ዕለት እኔ ቤት ተሰባስበን ያው እሱ የሚያውቃቸው ሰዎች ናቸው ሁሉም፣ ከነሱ መካከል የተወሰኑ መስኡሎችን መርጠናል እና እነሱን እናሳውቅ ነው ማለት ነው። እና አንደኛ አቡ ቢላል ሁሴን፣ ሁለተኛ ሼክ ሰዒድ ኢማም፣ ሶስተኛ ሙሐመድ ያሲን፣ አራተኛ ሙሐመድ አብዱራህማን፣ አምስተኛ አቡ አብዱላህ ነስረዲን። እነዚህ ናቸው የተመረጡ ሰዎች። ወረቀት አንተ ጋር ትሆንና ያው አንተ በኦዲዮ እነዚህ ሰዎች ያው እኔ የማውቃቸው ኮሚቴዎች ናቸው፣ እኔ ጉዳይ የምትንቀሳቀሱ ሁሉ ያው ከነሱ ጋራ ተባበሩ የሚል መልእክት ታስተላልፋለህ ማለት ነው።
ከዚህ የተሻለ ነፈስ የማያገኝ ከሆነ አሁን እንደሆነ
አሁንም ትችላለህ። እሺ፣ ትንሽ ድምጽ እንደምንም ብለህ በርትተህ አስጠጋዋለህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ደረጃ በዱዓም በጭንቀትም ከኔ ጋር ለነበራችሁ ወንድሞቼና እህቶቼ ጀዛኩሙላሁ ኸይረን እላለሁኝ። በመቀጠል ደግሞ በሼክ ሰይድ አህመድ ሙስጠፋ አላህ ያቆያቸውና ቅድም እንደተናገሩት እሳቸው ቤት ተሰባስበው የተቋቋሙትን ኮሚቴዎች በሙሉ አውቃቸዋለሁኝ። ስማቸው ቅድም ተጠርቷል። እየተሰባሰበ ላለው ብር እስካሁን በተወሰኑ እህቶች ኃላፊነት ብቻ ነበር ሲካሄድ የነበረው። አሁን ግን እነዛም እህቶች የማውቃቸው ቢሆኑም በእነዚህ ወንድሞቼ በኮሚቴው ስር ሆነው ስርዓት ባለው መንገድ ድሮ እኔ ጤነኛ በነበርኩበት ሰዓት እንደሚሰራው አሰራር እንዲሰራ እነዚህ ወንድሞች አቡ ቢላል ሁሴን፣ ሳዒድ ኢማም፣ መሐመድ ያሲን፣ መሐመድ አብዱራህማን፣ አቡ አብድላህ ነስረዲን ናቸው። አላህ ሁላችሁንም ይጠብቃችሁ። ከእንደዚህ አይነት ፈተናም ሁሉ አላህ ይጠብቃችሁ። እኔ ከሁላችሁም የምፈልገው ዱዓ እንድታደርጉልኝ ነው። ማህበረሰቡ ምን አይነት ጭንቀት ውስጥ እንዳለ አውቃለሁኝ። ሁሉም ለቤተሰቡ ራሱ ማድረግ የሚፈልገውን ነገር ማድረግ የማይችልበት ጊዜ ነው። ሆኖም እንግዲህ እናንተ ይህም ችግር ቢኖር እንተባበራለን ካላችሁ እዚህ ሊያክሙት ያልቻሉት በሽታ አለ። አላህ ካለ ኢትዮጵያ ገብቼ ከተሳካ ወደ ውጭ እሄዳለሁኝ። ዱዓ አድርጉልኝ። ዋናው ነገር ሰው እጅ ላይ አላህ እንዳይጥለኝ። አሰላሙ አለይኩም።
ወአለይኩም ሰላም። አሁን እንግዲህ ያው እህቶቻችንም ወንድሞቻችንም አላህ ሁላችሁንም ከእንዲህ አይነት ችግር ይጠብቃችሁ፣ ተመጥፎ ሁሉ ያረቃችሁ እያልን እናንተ የጀመራችሁትን እንቅስቃሴ ዳር እንዲደርስ እና መስመር እንዲኖረው በሚል ነው በዚህ በደከመ ድምፁ ያው ይሄንን አደራ ያስተላለፈላችሁ ማለት ነው። ስለዚህ አሁን ሁላችሁም ይህንን መሰረት አድርጋችሁ እዚህ ኮሚቴ አማካይነት ነው የምናረገው፣ በቅንጅት ነው የምንሰራው ማለት ነው።
እና ሁሉም እንግዲህ ይህንን ድምጽ የሰማ ሁሉ በአጠቃላይ ሴቱም ወንዱም በቅርብም በሩቅም ያለው በኸሊጅ ደረጃም ሳይቀር ይህንን አይነት አሰራር ሁላችሁም ለአላህ ብላችሁ የምትሰሩት እስከሆነ ድረስ ውጤታማ እንዲሆን ስለሆነ የሚፈለገው በዚህ መልክ ሁሉም የቻለውን እንዲያደርግ ኢኽላስ አድርጋችሁ ትንሽም ብትሆን የምንችለውን ካደረግን ያው አላህ Subhanahu Wa Ta'ala ይባርካታል ትንሿንም ነገር ቢሆንና ሁላችሁም በዚህ ላይ እንድትረባረቡ ነው ጥሪ የምናቀርበው። ከዚህ የበለጠ የለም። ወንድማችን ለተለያዩ ችግር ያጋጠማቸው ሰዎችን እንዴት ያስተባብርና ይረዳ እንደነበረ ታውቃላችሁ ሁላችሁም። አሁን ባልተጠበቀ ሁኔታ እሱ ተረጅ ሆነ ማለት ነው። ስለዚህ ይሄንን ነገር እኛ ኃላፊነት አለብን። በተቻለ መጠን በሆነ ባልሆነው ገሌ የሚባል ነገር ሳይሆን فبذلك فليتنافس المتنافسون እንዳለው አላህ በኸይር ስራ ላይ መሽቀዳደምና መወዳደር አለብን በቅን ልቦና ሁላችንም። እሱ እንዲታከምና አንድ ውጤት ላይ እንዲደርስ ነው ፍላጎታችን። ይህ እስከሆነ ድረስ ሁላችሁም እንዳው በተለያየ ምክንያት እንኳን የማይግባባ ግለሰብ ቢኖር ለዚህ ለጋራ ዓላማችን አንድ አካል አንድ አምሳል ሆነን መንቀሳቀስ አለብን ማለት ነው። በዚህ መልክ ሁላችሁም የምትችሉትን እንድታደርጉ በግለሰብም ይሁን በግሩፕም ይሁን በተለያየ መልኩ እቺ ዓላማ አንድ ግብ ላይ መድረስ መቻል አለብንና ሁላችሁም አላህ ይርዳችሁ፣ አላህ ለኸይር ይወፍቃችሁ። ከዚህ የበለጠ ነገር የለምና በተቻለ መጠን ወንድማችንን ለመታደግ ሁላችንም የምንችለውን ማድረግ አለብን እያልን አላህ Subhanahu Wa Ta'ala ስራችን የተሳካ ሆኖ እሱንም አላህ እኛ ሰበብ አድርጎን ዲኖ መሐከላችን የምናይበት ጊዜ ያምጣው በማለት መልእክቴ የመጀመሪያ መልእክቴ ይሆናል። ይሄ አደራ ሁላችሁም በተቻለ መጠን በዚህ ላይ እንድትረባረቡ ነው የምለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ሌላው ወንድማችን በሀገር በኩል ተጠሪው ኡስታዝ ኑሩ ቱርኪ ነው። ሁላችሁም ታውቃላችሁ። ኡስታዝ ኑሩ ቱርኪ ለሁላችንም ቅርብ ነው እና እሱ ዋናው እንግዲህ ከዚህ እኛ አስተባብረንና አሰባስበን ወደሱ ነው የሚላከው ማለት ነው። ኮሚቴው ይሄንን እንግዲህ እንዴት እንደሚልክ እትሷሉን እንዴት እንደሚያተንሲቁን ራሱ ስራ መመሪያውን ይነድፋል። ከዛ በኋላ የት ነው የሚገባው ለሚለው ደግሞ በሀገር ውስጥ ታሁን ቀደም ምናልባት አንዳንድ እህቶቻችን እንዳውም እሱ ጋራ ግንኙነት እንዳላችሁ ሰምተናልና ከሱም ጋራ የተናበበ ስራ ነው የምንሰራው ማለት ነው። ዋና ተረካቢ የሚሆነው ኡስታዝ ኑሩ ቱርኪ ነው ሀገር ውስጥ። ስለዚህ ሁለት አካል እንዳይመስላችሁና ግር እንዳይላችሁ ይሄን ሁላችሁም እንድታውቁ እንፈልጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ አላህ Subhanahu Wa Ta'ala ጤናው የሱ የሆነው ጌታ ለወንድማችን አፊያ ይስጠው። አላህ ጤና ሰጥቶት መልሶ ከኛ ጋር የሚቀላቀል አላህ ያድርገው። ይሰራ የነበረውን የዳዕዋ ስራ መልሶ የሚቀጥል አላህ ያድርገው። ከዛ በመቀጠል ያው ሁላችንም ማድረግ የሚገባንን ማድረግ ያለብን ዛሬ በህይወት እያለ ነውና አላህ ሰበብ አድርጎት በሕክምና ወንድማችንን ልንታደገው የምንችል ከሆነ መርዳት ያለብን ዛሬውኑ ነው። በቃ ትናንት ሰው ሲያስረዳ ነበር። ዛሬ ደግሞ ይኸው አላህ Subhanahu Wa Ta'ala ለፈተና ይዞታልና የምናስተላልፈው ጥሪ ሁላችንም በያለንበት ጊዜው ከባድ ቢሆንም በተቀናጀ መልኩ የምናደርገውን እርዳታ እንድናደርግ ነው። ያው ኮሚቴ ተዋቅሯል። ሼካችን ሼክ ሰኢድ የኮሚቴውን ዝርዝር ዘርዝረው አስቀምጠዋል። በእነዚህ በኮሚቴ አባላት አማካኝነት የማስተባበሩ ስራ ይደረጋል። በተቻለ መጠን የሚሰበሰበው እርዳታ ብዙ ወጪ ሳይበዛበት፣ በዚህ አጋጣሚ ደግሞ ሌሎች አካላት ምናልባትም ለዚህ በጎ ዓላማ እንቅፋት ሊሆኑ የሚችሉ ስራዎችም በዚሁ አጋጣሚ እንዳይሰሩና በማወናበድ ለሱ ተብሎ እሱ ጋር በማይደርስ መልኩ ቢሰበሰብ ለሱ እርዳታ ሊሆን የሚችል ገንዘብ በመሃል እንዳይቀር ይሄ ኮሚቴ ካሉት ወንድሞችና እህቶች በዚህ በመካከለኛው ምስራቅ የምትገኙ በሙሉ በሚኖረን የህዝባዊ መገናኛ መስኮች እየተገናኘን ማለት ነው። ኮሚቴው የማስተባበሩን ስራ ይሰራል። ከዚች ይሄ መልእክት ከሚደርሳችሁ ጊዜ ጀምሮ የማስተባበር ስራው በኮሚቴው ይቀጥላል። እናንተም እርዳታ እጃችሁን እንድትዘረጉ። ህመሙ ምን እንደሚያደርገው አናውቅም። እሱ ከነገ ወዲያ ወደ ሀገር ይሳፈራል። ስለዚህ ለነገ የምንለው ሳይሆን ቶሎ ቶሎ ብለን ወንድማችንን እንድንታደግ እርዳታችሁን በአስቸኳይ ለነገ ሳትሉ የምትችሉትን ሁሉ እንድታደርጉ በዚሁ አጋጣሚ ወንድማዊ ጥሪያችንን እናስተላልፋለን። አሁንም አላህ ስብሓነሁ ወተዓላ አፊያ ይስጠው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።